ተመልካቾቻችን፣ ዜናችን አሁንም እንደቀጠለ ነው። እንግዲህ እንደሚታወቀው ከ129 ዓመታት በፊት አያቶቻችን ሀገር ሊወር እንግዲህ ባህር ተሻግሮ የመጣን ወራሪ ኃይል ተባብረው ከጫፍ ጫፍ ኢትዮጵያውያን እንግዲህ ሃይማኖት፣ ዘር እና የተለያዩ ቋንቋ ሳይለያቸው ሳይገድባቸው ቀፎ እንደተነካ ንብ ሆ ብለው ወደ ሰሜን የኢትዮጵያ ክፍል መትመማቸው ይታወቃል። በዚህም እንግዲህ ለጥቁሮች ድል የሆነውን የአድዋን ድል በአንድ ቀን ውስጥ እንግዲህ ጀብዱ በመፈጸም የአጥንት እንግዲህና የደም ዋጋን በመክፈል ትልቁን የአድዋ ድል እንግዲህ አሳክተዋል። አውሮፓውያን እንደሚታወቀው በበርሊን ኮንፈረንስ እንግዲህ እንደ አውሮፓውያን የዘመን አቆጣጠር ከ1884 እስከ 85 አፍሪካን እንደ በሬ ቅርጫ ከፋፍለው ሁሉም የአውሮፓ ሀገራት በሚባል ደረጃ አፍሪካን በያዙበት ወቅት እንግዲህ ኢትዮጵያ ድል አድርጋለች። ከኢትዮጵያ ውጭ እንግዲህ ላይቤሪያ በምዕራብ አፍሪካ እንደ አውሮፓውያን የዘመን አቆጣጠር በ1848 ከአሜሪካ በመጡ ጥቁሮች እንግዲህ መመስረቷ ይታወቃል። ታዲያ ኢትዮጵያውያን ከጫፍ ጫፍ አድዋ ላይ ሀገር የተነካ ብለው ሲዘምቱ እርስ በርሳቸው የመተባበር፣ የመከባበር፣ የመረዳዳት፣ የመተጋገዝ ስሜትን እንግዲህ ከነሱ የምንማርበት ሁኔታ ነው ያለው። እንግዲህ ይሄ ነጣጣይና single የሆኑ ትርክቶችን እንግዲህ ወደ ጎን በመተው የአሁኑ ትውልድም ከአያት ቅድመ አያቶቹ እንግዲህ በርካታ ትምህርት በመውሰድ ኢትዮጵያን ማሻገር ይጠበቃል። ኢትዮጵያ እንግዲህ ለዘመናት የሰውን ግዛት ነጥቃ ወይም ደግሞ ግዛት ለመያዝ ጦርነት አካሂዳ አታውቅም። ነገር ግን ባህር ተሻግረው ግዛቷን ሉዓላዊ አንድነቷን ለመገዳደር የመጡ በርካቶችን አሳፍራ በመመለሱ ሂደት ትልቅ ታሪክ የጻፈች ሀገር ነች። እኛ ኢትዮጵያውያን ምንም እንኳን የሚለያዩ ነገሮች ቢኖሩም አንድ የሚያደርጉን ነገሮች ይበረክታሉና ከተባበርን፣ ከተጋገዝን፣ ከተረዳዳን የማናልፈው ዳገት ቁልቁለት እንግዲህ የለም ነው። ስለዚህ የአሁኑም ትውልድ ከአያቶቻችን ትልቅ ትምህርት በመውሰድ ከሚለያዩንና ከሚያነታርኩን ነገር ወጥተን ለጥቁር ሕዝቦች ድል የሆነውን ትልቁን የአድዋን ትምህርት በመውሰድ እንግዲህ ኢትዮጵያን ማሻገር ከአሁኑ ትውልድ የሚጠበቅ ነው የሚሆነው። የኢትዮጵያውያንን መንፈስ ከፍታ ሊመሰክር የጥቁር ሕዝቦችን ድል ታሪክ ሰንዶ ለዓለም ሊያስተዋውቅ በመሃል ፒያሳ የተገነባው የአድዋ ድል መታሰቢያ የዓለም የጥቁር ሕዝቦች ታሪክና ተጋድሎ የሚገባውን ክብር እንዲያገኝ ማድረጉ እንግዲህ ይገለጻል። በዚህም ለመሆኑ ይህ ግዙፍ የአድዋ ሙዚየም ለአድዋ መታሰቢያ ለጥቁር ሕዝቦች ታሪክና ተጋድሎ ምሳሌ የሆነው አድዋን እንዴት ይዞታል? እንግዲህ ተመልካቾቻችን ልክ የዛሬ ዓመት ላይ መመረቁ ይታወቃል። ይህን ስትል ታዲያ ሪፖርተራችን ራሄል አበበ አካባቢው ላይ እንግዲህ ገባ ብላ ተመልክታ ተከታዩን ዝርዝር ዘገባ ልታስቃኘን ነው። እስኪ እንከታተል።
ታሪክንና ዘመናዊነትን አዋዳ በከፍተኛ ለውጥ ውስጥ የምትገኘው አዲስ አበባ ትውልዱ ታሪኩን እየተዝናና የሚያውቅበትን እድል እየፈጠረች ትገኛለች። ሰላም፣ እንዴት ነህ?
ታዲያስ እንኳን እግዚአብሔር ይመስገን፣ እንኳን ደህና መጣሽ።
አመሰግናለሁ።
ስሜ ግሩም ግርማ እባላለሁ። የአድዋ ድል መታሰቢያ ዋና ዳይሬክተር ነኝ።
መልካም።
የትውልዱን ማስተማሪያ አድርገን የምንጠቀመውን ይህ የአድዋ ድል መታሰቢያ ዋናውን part የሆነውን ሙዚየሙን እናስጎበኛችኋለን። እዚህ ሙዚየም ውስጥ እንግዲህ በርከት ያሉ ታሪኮች የሚነገሩባቸው ቁሳቁሶች አሉ። ጦርነቱ ሲከናወን ምን አይነት የጦር መሳሪያዎች እንደተጠቀሙ፣ ፍሰቱ ራሱ ምን እንደሚመስል፣ የሰራዊቱ ስምሪት እንዴት እንደነበረ፣ የሴቶች ተሳትፎ ምን እንደነበረ፣ አጠቃላይ የአድዋ ድልን ታሪክ ለጎብኚዎቻችን ምን እንደነበረ፣ ይዘቱ፣ አካሄዱ፣ ድሉ እንዴት እንደተገኘ አጠር አድርገን ለእንግዶቻችን የምናስጎበኝበት ቦታ ነው። ትውልዱ የወደፊቱ እጣ ፈንታውን መወሰን በሚያስችለው አቅም ላይ እንዲገነባ የኋላውን ታሪክ በደንብ አድርጎ ማወቅ ማስገንዘብ ያስፈልጋል። የኋላውን ታሪክ እንዲያውቅ ከምንፈልገው or ከሚያስፈልጉ ጉዳዮች በተለይ እዚህ የጋራ ታሪካችን የሆነው የአድዋ ድል እንዴት እንደተገኘ ብቻም ሳይሆን ደግሞ ነጻነታችንን አስጠብቀው ለመላው አፍሪካ ለመላው ጥቁር ሕዝቦች ትምህርት የሰጡበትን በደንብ ታሪኩን አውስቶ መነጋገር ያስፈልጋል።
ያው እዚህ ጋርም እንግዲህ በርካታ በወቅቱ የነበሩ የጦር መሳሪያዎች ይታዩኛል። እስኪ ስለነሱ እናንሳ።
እንደምታያቸው እዚህ ጋር እኮ የምናገኛቸው የምናያቸው መሳሪያዎች አሁን ላይ ያን ያህል ይጠቅማሉ ብለን እኮ ትርጉም ማንሰጣቸው ሊሆን ይችላል። ግን በሰዓቱ ትልቅ ሚና የተጫወቱ ባላቸው በቃ ብረቱን ቀጥቅጠው ቢላ እየሰሩ፣ ብረት ቀጥቅጠው እንደዚህ ጦርና አንካሴ፣ ሌሎችም እንደዚህ መጠቀሚያ መገልገያ መሳሪያዎቻቸውን እየሰሩ ሀገራቸውን ከወራሪ ከጠላት ነፃ ለማድረግ የተጠቀሙበት ነው። በሰዓቱ የተጠቀሟቸው መሳሪያዎች ናቸው። እንግዲህ እነዚህ ከየጀግኖች ቤት ከየዘመዶቻቸው ቤት ተፈልገው original እቃዎቹ እዚህ እንዲመጡ የተደረገው ማለት ነው። እንግዲህ መንፈሱ እንዲጋባብን ዘንድም ጭምር ነው።
እዚህ ጋር ደግሞ እንግዲህ አድዋን ቁልጭ አድርጎ በሚያሳይ መልኩ ተራራውን even የነበሩ አርበኞችም ጭምር የሚያሳይ
ይሄ የአሸዋ ገበታ ወይም ደግሞ sand cast ብለን የምንጠራው በተለይ ሙዚየሙን ለሚጎበኙ ለጉብኝት ለሚመጡ እንግዶቻችን አንድ ትልቁ ማስተማሪያ፣ ትልቁ የእውቀት መገብያ ተደርጎ መወሰድ የሚችል ነው። እንደምታዩት የምድራዊ ሁኔታው አሊያም ደግሞ የአቀማመጡ topography ው እጅግ በጣም ተራራማ፣ ሸለቆ የበዛበት፣ መውጣት መውረድ፣ መልፋት መውደቅ፣ መነሳት መቁሰል የሚፈልግ እና ትንሽ ደረቃማ አይነት አካባቢ ነውና አሁን ልክ እንደሚታሰበው የአየር ኃይል የምናምን ምናምን ድጋፍ በማይሰጥበት ሰዓት በእግራቸው እየሮጡ እየወጡ በፈረሶቻቸው ወደዚህ ወደዛ እየሄዱ ስምሪት ወስደው ከፍተኛ ብልጫ ያለውን የጠላት ኃይል ላይ ድል በማድረግ ትምህርት የሰጡበት ጭምር ነው። እንግዲህ እዚህ ሙዚየም ላይ በደንብ ጥሩ ትምህርት መስጠት ከሚችሉ ነገሮች ውስጥ አንደኛ የዚህ በቅርጽ በስተግራችን የተቀመጠው በአድዋ ድል ጦርነት ጊዜ የጦርነቱ ተሳታፊዎች ወደ ጦርነቱ አውድማ የነበራቸውን ትመት አሊያም ደግሞ ይሄ የ mass እንቅስቃሴ mobilization ለማሳየት ነው። ኛው picture ደግሞ የሚያሳየን በተለይ ድል ካደረግን በኋላ የአድዋ ጦርነት ተገባዶ ድላችንን ካበሰርን በኋላ በእጃችን የነበሩ ምርኮኞች ያው የዓለም አቀፍ ጦር ሕጉ በሚፈቅደው መሰረት በሚያዘው መሰረት እነዚህ ምርኮኞች በሰላም ወደ ሀገራቸው እንዲመለሱ አሊያም ደግሞ ከ community ው ጋር assimilate አድርገው እንዲኖሩ በሰዓቱ የነበሩ አመራሮቻችን፣ የሀገር መሪዎቻችን የሞራል ልዕልናቸውን ጭምር ያሳዩበት ከምናስጎበኛቸው ቦታዎች መካከል እዚች ማዕከል ላይ የምታገኟት የመነሻ ነጥብ አሊያም ደግሞ reference point ተብሎ የሚነገርለት ማለት ነው። እቺ መነሻ ነጥብ ማናቸውም ኢትዮጵያ ውስጥ ያሉ የቦታ ርቀቶች ከዚች ቦታ or ከዚች point እየተጀመረ ኪሎ ሜትራቸው ርቀታቸው ይለካል ማለት ነው።
በርካታ ሀሳቦችን አነሳን። አድዋ በጣም ብዙ ነገሮችን በአንድ ያስተሳሰረ፣ ሰዎች ታሪክን ከማወቅም ባሻገር ዘና የሚሉበትንም አካባቢ ፈጠረ እንደሆነ መመልከት ችለናል። በጣም ነው የምናመሰግነው።
እግዚአብሔር ያክብርልን። እኛም በጣም ደስ እያለን።
ማስታወሻ ፎቶ ግን እዛ ጋር ብንነሳ ደስ ይለኛል። እሺ።
ውድ ተመልካቾቻችን 5 ኪሎ ከሚገኘው የኤኤምኤን ስቱዲዮ የእሁድ ጠዋት ዜናችን አሁንም እንደቀጠለ ነው። እንግዲህ ልንጨርሰው ጥቂት ቀናቶች የቀሩት የየካቲት ወር በኢትዮጵያ ፖለቲካና ታሪክ በርካታ ክስተቶች የተከሰቱበት ወር ነው። የየካቲት ወር በኢትዮጵያ ታሪክ ድልም ነው ደምም ነው ይሉታል በርካታ የታሪክ ጸሐፍት። በኢትዮጵያ ታሪክ ታዲያ ብቻም ሳይሆን በዓለም አቀፍ ደረጃ በጥቁሮች ዘንድ በተለይ ትልቅ ቦታ ያለው የአድዋ ድልም የካቲት 23 ነው። እንግዲህ ከ129 ዓመታት በፊት ለፓን አፍሪካኒዝም እንቅስቃሴ፣ ለአፍሪካነት ድርጅት መመስረት፣ ለአሁኑ ለአፍሪካ ህብረት የአድዋ ጦርነት ትልቁን አስተዋጽኦ አበርክቶ እንዳበረከተ የታሪክ መጽሐፍትም ይጠቅሱታል። እንግዲህ እንደሚታወቀው የውጫሌ ስምምነት በተለይ አንቀጽ 3 እና አንቀጽ 17፣ በተለይ አንቀጽ 17 የጣሊያንኛውና የአማርኛው ትርጓሜ ላይ እንግዲህ ባለው ሁኔታ በኋላ ላይ ግራዝማች ዮሴፍ ንጉሴ የጣሊያንኛውን ወደ አማርኛው ሲያመጡት ስምምነቱና ያለው ሁኔታ የተለያየ መሆኑ ይታወቃል። ከዛም በፊት ታዲያ የዶጋሊ ጦርነት፣ የአምባላጌ ጦርነት፣ በኋላይም ትልቁ የአድዋ ጦርነት መከናወኑ ይታወቃል። ለመላው የጥቁር ሕዝብ የይቻላልንም ማድረግ ይቻላል የሚለውን ስሜት የፈጠረና ጥቁሮች እንዲተባበሩ፣ ለነፃነታቸው፣ ለአንድነታቸው እንዲታገሉ ፋና ወጊ የሆነ ጦርነት ነው የአድዋ ጦርነት። እንግዲህ በአሁን ዘመን ጦርነት አይደለም፣ ድህነትን በመታገል ጠንክሮ በመስራት ነው ሀገራችንን መለወጥ የምንችለው። ታዲያ የአድዋ ድል በርካታ ትምህርቶችን ልንወስድበት የምንችለው ነው። በተለይ ከፋፋይ ከሆኑና አግላይ ከሆኑ ነጠላ ትርክቶች ወጥተን ከሚያሰባስበን ሀገራችንን ወደ ቀጣይ ምዕራፍ ለመጪው ትውልድ ለሚያሻግሩ በርካታ ጉዳዮችን እንድናነሳበት ነው። ታዲያ በኢትዮጵያ ታሪክና ፖለቲካ ውስጥ ወርሃ የካቲትን ያክል የኢትዮጵያን ዕጣ ፋንታ የወሰነ ወቅት አለመኖሩን ብዙዎች ይስማሙበታል። የአመፅም የድልም የሀዘንም ታሪካዊ ገጽታዎች ባለቤት ነው የሚባለው የዓመቱ አጋማሽ ወርሃ የካቲት የበርሊን ኮንፈረንስን ጨምሮ የአድዋ ድልም እንግዲህ ተከናውኖበታል። ታዲያ ሪፖርተራችን ካሳሁን አንዱ አለም የጥቁሮች ታሪክ ወር እየተባለ የሚጠራውን የየካቲት ወርና ተያያዥ ጉዳዮችን በተከታይ ዘገባው ያስቃኘናል። እንከታተል።
በኢትዮጵያ ታሪክና ፖለቲካ ውስጥ ወርሃ የካቲትን ያክል የኢትዮጵያ ነጻ ፋንታ የወሰነ ወቅት አለመኖሩን ብዙዎች ይስማሙበታል። የአመፅም የድልና የሀዘንም ታሪካዊ ገጾች ባለቤት መሆኑ የሚወሳለት የዓመቱ አጋማሽ ወርሃ የካቲት የበርሊን ኮንፈረንስም የአድዋ ድልም ተካሂደውበታል። የካቲት የዘመናዊት ኢትዮጵያ ጠንሳሽ ናቸው የሚባሉት አጼ ቴዎድሮስን አንግሷል። ከ30 ሺህ በላይ የአዲስ አበባ ነዋሪዎች በግፍ ተጨፍጭፈውበታል። ከኢትዮጵያ አልፎ ከግዙፍ የመብትና ነጻነት ትግሎች ጋር አብሮ የሚነሳው ወርሃ የካቲት ምዕራፎቹ ሲገለጡ በሰው ልጆች የነጻነት ተጋድሎ ውስጥ ደማቅ ታሪክ ይዟል።
Who taught you to hate the texture of your hair? Who taught you to hate the color of your skin?
ከበርሊን ጉባኤ እስከ አድዋ ጦርነት የሚለው ድርሳነ የካቲት እንዲህ ይገለጣል። በጀርመኗ ከተማ በርሊን በቻንስለር ቮን ቢስማርክ መኖሪያ ህንፃ ውስጥ ተሰባስበው 3 ወራትን ያሳለፉ የ14 ሀገራት ተወካዮች የካቲት 19 ቀን 1887 ዓ.ም 38 አንቀጾችን የያዘ አፍሪካን የመቀራመት ስምምነት ይፋ አደረጉ። ይህ ስምምነት የቅኝ ግዛት ጅማሮ ባይሆንም ስምምነቱ በተፈረመ በ5 ዓመታት ብቻ 90% የአፍሪካ መሬት የቅኝ ግዛት ሰለባ እንዲሆን መሰረት አኑሯል። የአፍሪካ የቅኝ ግዛት ሰነድ የተፈረመበት ወርሃ የካቲት 12 ወራትን ጠብቆ የካቲት 23 ቀን 1888 ዓ.ም ታሪኩን ለውጧል። በዚህ ዕለት የአውሮፓ ቅኝ ግዛት መመሪያ የበርሊን ጉባኤ እንዲፈረካከስ ምክንያት ሆኗል። ከሶሎዳ ተራሮች ግርጌ የድል ችቦ ሲለኮስ የበርሊን ጉባኤ አባላት አንገታቸውን በሀፍረት ደፍተዋል። ጥቁር ሕዝቦች ከአውሮፓውያን ነጮች ጋር በእኩልነት መቆም እንደሚችሉም ያን ጊዜ ተበስሯል። ፓን አፍሪካኒዝም የተሰኘ የነጻነት ንቅናቄ እንዲቀጣጠል ምክንያት ሆኖ ኢትዮጵያ በጥቁር ሕዝቦች ታሪክ የላቀ ቦታ እንዲሰጣት ያስቻለው አድዋ የሰው ልጅ በዘመኑ የሰራቸው የጦር መሳሪያዎች ሁሉ ጥቅም ላይ የዋሉበት ጦርነት ቢሆንም በኢትዮጵያውያኑ አሸናፊነት በወርሃ የካቲት በ23ኛው ቀን ፍጻሜውን አግኝቷል። አብሮ መሞት አብሮ ማሸነፍ በሰው ልጆች የነጻነት ተጋድሎ ውስጥ ደማቅ ታሪክ የጻፈው የአድዋ ድል ቀዳሚ መርህ ነበር ይባላል።
ላይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ።
ከየካቲት ድሎች አድዋ ደማቅ ይሁን እንጂ ቅድመ አድዋም ሆነ ድህረ አድዋ በኢትዮጵያ በርካታ ድሎች ተመዝግበዋል። ኢትዮጵያ ጉራ ላይ የግብፅን ወረራ የመለሰችው፣ የሶማሊያ ጦርነትን ካራማራ ላይ ድል ያደረገችው በዚሁ በወርሃ የካቲት ነበር። የካቲት ታላቅ የሰማዕትነት ወርም ነው። በ1929 ዓ.ም 30 ሺህ የአዲስ አበባ ነዋሪዎች በጅምላ በግፍ የተጨፈጨፉት በወርሃ የካቲት በ12ኛው ቀን ነበር። በቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት ንጉሳዊ ስርዓቱን ለመጣል የተቀጣጠለው አብዮት የተጀመረውም በዚሁ በወርሃ የካቲት ሲሆን አብዮቱ ስሙን ከወሩ ተውሶ የካቲት አብዮት ተብሎ ይጠራል። የካቲት 1966 ዓ.ም የፈነዳው አብዮት አድማሱን አስፍቶ ኢትዮጵያ ለሺህ ዘመናት የተዳደረችበትን የዘውድና የአጼ ስርዓት መገርሰስም ችሏል። የጥቁሮች ታሪክ ወር እየተባለ የሚጠራው የካቲት የዘመናዊት ኢትዮጵያ ጠንሳሽ ናቸው የሚባሉት አጼ ቴዎድሮስን አንግሷል። የአዲስ አበባ መስራች የአድዋ ድል ቀያሽ ብርሃን ዘኢትዮጵያ እቴጌ ጣይቱን በሞት አሰናብቷል። የጥቁር ሕዝቦችን ውጣ ውረድ ስኬትና ታሪክ ለማሰብ የጥቁሮች ታሪክ ወር በሚል የሚጠራው የካቲት ወር በተለይም በአሜሪካና ካናዳ በተለያዩ ስነ ስርዓቶች በመከበር ላይ ይገኛል። የጥቁሮች ታሪክ ወር ሀሳብ እንደ አውሮፓውያኑ የዘመን ስሌት በ1926 በአፍሪካ አሜሪካውያን ታሪክ ተመራማሪነታቸው በሚጠቀሱት ዶክተር ካርተር ውድሰን አማካኝነት የተጠነሰሰ ሲሆን በ1976 በ38ኛው የአሜሪካ ፕሬዝዳንት ጄራልድ ሩዶልፍ ፎርድ አማካኝነት በአሜሪካ ውስጥ በየዓመቱ እንዲታሰብ በይፋ ታውጇል። ወሩ ሲከበር የጥቁሮችን ሰብአዊ መብትና የእኩልነት ጥያቄ የሚያንጸባርቁ የተለያዩ ጭብጦችን በመያዝ ሲሆን ለጥቁሮች መብት መከበር አስተዋጽኦ ያደረጉ ሰዎችም ይታወሱበታል።